የከተማ አመፅ ሊነሳ ይችላል። ሲአይኤ የሃይማኖታዊው መሪ ዛቻ። ቃል እገባለሁ ኮሎኔል ጌታሁን የምንላችኋለን። አብራችሁን ቆዩ። በትላንትናው ዕለት ማለትም ሐምሌ 24 2016 ዓ.ም የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የሥራ ዘመን አንደኛ አስቸኳይ ስብሰባ በማድረግ ኢትዮጵያ ከዓለም አቀፍ የልማት ማህበር ጋር ያደረገችውን የብድር ስምምነት ተከትሎ ስብሰባ አድርጎ የነበረ ሲሆን፣ በስብሰባው ላይ አንድ የምክር ቤት አባል በሕዝብ ተወካዮች ምክር ቤትና በሚኒስቴር መስሪያ ቤቶች መካከል ያለው ግንኙነትና አካሄድን በተመለከተ አግባብነት የሌለው አካሄድ እየተከተልን ነው ሲሉ፣ ሕግ አስፈጻሚው ሕግ አውጪ እየሆነ ያለበት ሁኔታ ተፈጥሯል ሲሉ እንዲህ ነበር የተናገሩት።
ብሔራዊ የባንክ አስተዳደር የውጭ ምንዛሬ ልውውጥን በተመለከተ ዝርዝር ሕግ እንደሚያወጣ ምክር ቤቱ ይገልጻል። ነገር ግን በዚህ እስከዚህ በፊትም በነበረው አሁንም እየሆነ ያለው ሕግ አስፈጻሚው ነው ሕግ እያወጣ ያለው። ወደኛ መጥቶ የምናደርገው ነገር ምንድን ነው? የሕዝብ ተወካዮች ምክር ቤት ሮል ምን እየሆነ ነው? እጅ ማውጣት ብቻ ነው ወይ? በዚህ በኩል ዝርዝር ሕግ ላይ ተወያይተን አናቅም። እንዲሁም ከዚህ በተጨማሪ ሕዝባችንንም ራሱ እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ ማወያየት እንዳለብን ራሱ ሕገ መንግስቱ ይገልጻል። ሕገ መንግስቱ አንቀጽ 89 ንዑስ አንቀጽ 6 የኢኮኖሚ ፖሊሲዎችን በተመለከተ በየደረጃው መንግስት ህዝቡን ማሳተፍ እንዳለበት ይገልጻል። ነገር ግን እኛ ሁልጊዜም ከላይ ህግ እናወጣለን፣ ከታች ተቀበል የሚል ነገር የተደጋገመ ነው። ህዝባችን አናሳትፍም፣ ምክር ቤቱ አይመክርበትም። ይህ የህግ አግባብ እንዴት ይታያል የሚለውን ነው መጀመሪያ ማንሳት ፈልገው። ከዚህ በተጨማሪ የውጭ ምንዛሬውን በተመለከተ ያው ገበያው እንዲወስነው የተወሰነበት ሁኔታ ነው ያለው። ከዚህ ጋር ግን ቀድመው መሟላት ያለባቸው ቅድመ ሁኔታዎች እንዳሉ የተለያዩ የኢኮኖሚ ባለሙያዎች እያብራሩ ነው ያለበት ሁኔታ ነው ያለው። አንደኛው የሀገሪቷ የሰላምና ጸጥታ ሁኔታ ነው። ብድር ወስደን የመመለስ አቅማችን ምን ያክል ነው የሚሆነው? ህዝቡ ከቦታ ቦታ ተዘዋውሮ መስራት ካልቻለ፣ ገቢ በአግባቡ መንግስት መሰብሰብ ካልቻለ ያለውን በዚህ አይነት ሁኔታ።
የህዝብ ተወካዮች ምክር ቤት በአስቸኳይ ስብሰባው በኢትዮጵያና በዓለም አቀፉ የልማት ማህበር መካከል የተደረገውን የብድር ስምምነት አዋጅ አጽድቋል። ከዓለም አቀፉ የልማት ማህበር በብድር የተገኘው 500 ሚሊዮን የአሜሪካ ዶላር የኢትዮጵያ መንግስት የጀመራቸውን የሪፎርም ስራዎች ለመደገፍ ያስችላል ተብሏል። በዚህም ከምክር ቤቱ የብድር ስምምነቱን አስመልክቶ ለቀረቡ ጥያቄዎች ማብራሪያ ተሰጥቶ የቀረበው አዋጅ 1345/2016 ሆኖ በአንድ ተቃውሞ፣ በአንድ ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። የገንዘብ ሚኒስቴር የሆኑት አቶ አህመድ ሺዴ ፌዴራል መንግስቱ ለህዝብ ተወካዮች ምክር ቤት ተጨማሪ የበጀት ጥያቄ እንደሚያቀርብ በትላንትናው ዕለት የምክር ቤቱ አስቸኳይ ስብሰባ ላይ ተናግረዋል። የተጨማሪ ብድር ጥያቄው የሚቀርበው መንግስት ትላንት ከዓለም ባንክ ያገኘውን ብድርና ድጋፍ በማካተት እንደሆነ አህመድ ገልጸዋል። ተጨማሪ በጀት ባለዝቅተኛ ደሞዝ የመንግስት ሰራተኞች የደሞዝ ጭማሪ እንዲሁም ለነዳጅ፣ የምግብ ዘይት፣ ማዳበሪያና መድኃኒት ግዢ ድጎማ ለማድረግ እንደሆነ ተገልጧል። ይህ በእንዲህ እንዳለ ሀገሪቱ ፈጸመች የተባለውን የብድር ስምምነት ተከትሎ ለሚመጣ የኢኮኖሚ አለመረጋጋት በሀገሪቱ ዋና ዋና ከተማዎች ላይ አለመረጋጋትና አመጽ ሊኖር ይችላል በሚል ሲአይኤ እንደገለጸ የሚገልጹ ዘገባዎችን ታዝበናል። የአሜሪካው የስለላ ድርጅት ሲአይኤ በኢትዮጵያ የተደረገውን የብር የመግዛት አቅም መዳከም devaluation ተከትሎ በከተሞች አመጽ ሊነሳ እንደሚችል በኢትዮጵያ ለሚገኙት የአሜሪካ ዲፕሎማቶች፣ የኤምባሲ ወሳኝ ሰዎች፣ የዩኤስኤድ እና ዩኤን regional ኃላፊዎች አሳውቋል። ከዚህ ጉዳይ ጋር ተያይዞ በተለይም የዩኤስኤድ ሰራተኞች ከቦታ ቦታ እንቅስቃሴና የደህንነት ጉዳይ ለሚከታተሉ የግል ደህንነት ኤጀንሲ አማካሪዎች የመረጃ ኬብል 24 ሰዓት ክፍት እንዲሆን በዋና ደንበኛው ዩኤስኤድ በኩል ትዕዛዝ ስለመስጠቱ ዘገባዎች ያመለክታሉ። ከሲአይኤ መረጃ ጋር በተያያዘ መጀመሪያውንም የራሱ የሆነ የውስጥ ትንበያ የነበረው የዓለም ባንክ የአዲስ አበባ ቅርንጫፍ መስሪያ ቤቱ ዋና ዋና ኤክስፐርቶችን ወደ ናይሮቢ ማዘዋወር ጀምሯል። አመፅ ከተነሳ ቢሮ ላይ ጥቃት ሊደርስ ይችላል የሚል ስጋት ስላደረበት የዙሪያ ጥበቃ፣ የደህንነት ካሜራዎችና አካላዊ የጸጥታ ጥበቃውን አጠናክሯል ነው የተባለው። አጠቃላይ መረጃዎች እንደሚያሳዩት ከሆነ በኢትዮጵያ አዲስ አበባን ጨምሮ በዋና ዋና ከተሞች አመፅ ሊነሳ እንደሚችል ነው። ይህ መረጃ የደረሰው የፌዴራል መንግስት የጸጥታና የደህንነት የጋራ ግብረ ኃይል በትላንትናው ዕለት ተሰብስቦ ውሏል። በዚህ ስብሰባ የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የጸጥታና የደህንነት የጋራ ግብረ ኃይሉ እየተሻሻለ የመጣውን የሀገሪቱን የጸጥታ ሁኔታ አጠናክሮ በማስቀጠል በቀጣይ የሚጠበቁ ሀገራዊ ሁነቶች በሰላም እንዲካሄዱ ቅድመ ዝግጅት አድርጎ ለተግባራዊነቱ እየሰራ መሆኑን አስታውቀዋል።
የገንዘብ መግዛት አቅም መዳከምን ተከትሎ በከተሞች ሊፈጠር የሚችለውን የአመፅ ሁኔታ፣ የአመፁ አባባሽ ሁኔታዎችና ገፊ ምክንያቶችን የሚተነትን መለስተኛ ሰነድ ቀርቦ ተገምግሟል። የአመፅ መነሻ ናቸው የተባሉ የገበያ አቅርቦት እጥረት ይፈጥራሉ የተባሉ ነጋዴዎችን በመለየት ክትትል እንዲደረግ ጥብቅ ትዕዛዝ ተላልፏል ነው የተባለው። በአዲስ አበባ ያለውን የጸጥታ ሁኔታ የሚከታተል ልዩ ግብረ ኃይል ተቋቁሞ የ24 ሰዓት ሪፖርት ለግብረ ኃይሉ እንዲያቀርብ፣ ይህንንም ኮሚሽነር ጌቱ አራጋው ደበላ እንዲመራው በሚል መወሰኑን ነው ዘገባዎች የሚያሳዩት። አሜሪካን ብትሆን የኢትዮጵያ መንግስት በወሰደው የገንዘብ መግዛት አቅም መዳከም ውሳኔ ደስተኛ ብትሆንም በመረጃ ማዕከላቸው ክትትል በኢትዮጵያ ዋና ዋና ከተሞች እንደ አዲስ አበባ ባሉ ከተሞች አመፅ ሊቀሰቀስ እንደሚችል ስጋት እንዳላት ገልጻለች ነው የተባለው። ሰሞኑን በአማራ ፋኖ በጎጃም ውስጥ መዋቅራዊ አንድነትን ይፈታተናል የሚለውን ክስተትና የተፈጠሩ ሁኔታዎችን ስንዘግብ መቆየታችን ይታወሳል። ይህ በተለይ የህልውና የተባለውን የአማራ ፋኖ እንቅስቃሴ ላይ አሉታዊ ተጽዕኖ እንደሚኖረው፣ በቶሎ ለተፈጠረው ችግር እልባት እንዲሰጥበት የሚሉ አስተያየቶችም ከዚህም ከዛም ይነሳሉ። ኮሎኔሉ አንድ ጊዜ እጃቸውን ለመከላከያ ሊሰጡ ነው፣ አንድ ጊዜ ደግሞ በአማራ ፋኖ በጎጃም ትይዩ የተፈጠረውን በእስክንድር የሚመራውን ሰራዊት ተቀላቅሏል የሚሉ ዘገባዎች እየወጡም ነበር። አሁን ሁኔታውን መስቀለኛ መንገድ ላይ ያለ ይመስላል።
ሻምበል ደረጀ፣ ቀደም ሲል ኮሎኔል ጌታሁንን እጅ ይሰጣል በሚል ነው የአገዛዙ ጦር ወደ ሊበን ወይም ወደ ቁንዝላ አምርቶ የነበረው ብለኸኛልና ኮሎኔል ጌታሁን አሁን በምን ሁኔታ ላይ ይገኛል? ጦሩ ከእርሱ ጋር ነው? ተደብቆ ነው ያለው? እጁን ሰጥቷል? ምንድን ነው ያለው ሁኔታ?
ከኮሎኔል ጋር ያለው ጦር ወደ 70 የሚሆን ጦር ነበረው። ወደ 8 ብሬን ነበረው፣ 3 ስናይፐር ነበረው፣ ላውንቸሮች 2 ነበሩ። አሁን በዚህም ሰዓት ላይ አንዱን ላውንቸር ከና ሻለቃ አዛዥ ነበረ ከኢስማላ ወደ እሱ ምክትል የነበረውን እሱን አሁን በዚህ ሰዓት በቁጥጥር ስር አውለናቸው እንገኛለን። ከዛ በመነሳት የኮሎኔሉ ጦር ሁሉም የፈረሰና በከበባ በመክበብ ሁሉም እጅ እየሰጠ አሁን አብሮት ያሉ 3 ቤተሰቦቹ ናቸው። ከዛ በመነሳትም ወደ ሊበን ወደ መንግስት እጅ ይሰጣል ተብሎ በመጠርጠር ዙሪያውን በከበባ ላይ እንገኛለን። ከሊበን ገብቶ እጅ እንዳይሰጥም ያው ስጋት ሆኖበት በረሃ ለበረሃ እየዞረ ይገኛል። አሁን የፋኖ ጦር ሙሉ በሙሉ በጫካ ላይ ነው የምንገኘው። በዚህ ሄዷል በዚህ ሄዷል እየተባለ ዞሮ ዞሮ ለመንግስት እጅ መስጠት የማይችልበትን ደረጃ እኛ ዙሪያውን አጥረን እንገኛለን። ከተቻለም እኛ የፈለግነው አሁን ሰውየውም በህይወት ማጥፋት ሳይሆን ሰጥቶ ተመክሮ ወደኛ እንዲገባ የሚል ሀሳብ ይዘን ጥንቃቄ በተሞላበት መንገድ እንዳይመታ በሚል ዙሪያውን ዘነው እንገኛለን። ሶስት ከሱ ጋራ 3 ሰዎች ብቻ ናቸው የቀሩ። 70 ሰው ከነበረው ሁሉም መጥቶ እጅ በመስጠት ይገኛል። ሌላ ወደ 3 ነው ወደ 4 ሰዎችንም ሹፌሩን አጃቢዎችን እየገደለ እየሄደ ይገኛል። በአሁኑ ባለበት ሰዓት
ቀደም ሲል ከኮሎኔል ጌታሁን ጋር የነበሩ የሰራዊቱ አባላት በአማራ ፋኖ በጎጃም ስር እንሆናለን ብለው እሱን አንፈልግም ብለው ወደ እናንተም እንደተቀላቀሉ ሰምተናል። እጅ ከሰጡት ሌላ እነሱስ በምን ሁኔታ ላይ ይገኛሉ?
አሁን እነሱን እንደገና መልሰን በማደራጀት የአማራ ፋኖ በጎጃም በሚለው እያደራጀንን እና ደህንነታችን እየጠበቀን መልሰን እያደራጀን ብርጌድ ከሆነ ብርጌድ ክፍለ ጦር ብሎ የሚብሎት የነበረውን ያን ክፍለ ጦር በማፍረስ አሁን 2 ብርጌድ አድርገን ለማዋቀር አመራሩ ካሴ በሰጠን መሰረት እያዋቀርነን እና ማህበረሰቡንም እያነጋገርነን አሁን ዙረን እያደራጀን ነው የምንገኘው። አሁን እነሱንም መጥተው እጅ የሰጡትንም ይሁን በተኩስ ልውውጥ የተያዙትንም ቢሆን ምንም ምክንያት ሳይደርስባቸው አሁንም መልሰው በመደራጀትና ኃይላቸውን በማጠናከር ላይ ነው የሚገኙት። አሁን
ሻምበል ደረጀ፣ የአውደው አበሻና የአቸፈር ወንድዬ ብርጌዶች አዛዥ ከመሆን አንጻር አሁን ከተፈጠረው ሁኔታ አንጻር በሊበን፣ በቁንዝላ፣ በቆንገሬ፣ በደምቦላ፣ ይስማላ፣ አዘና እስከ አሁን እናንተ እስካላችሁበት አካባቢ ድረስ ያለው ህዝብ ምን እንዲያደርግ ትፈልጋላችሁ? ምናልባት የምታስተላልፈው መልእክት አለ?
ማህበረሰቡ በወቅቱ የነበረው የኮሎኔል አገዛዝና አካሄድ ደስ ስላላለው አሁን እናንተ መጣችሁ እኛ ይህን አድርጉ እየተባለን እየተገደድነን እንጂ አሁን እናንተ እንደዚህ አደራጅታችሁ እናንተን እኛ የምታግዙን ከሆነ የታጠቀው ሳይሆን እኛም በጎናችሁ ሆነን የተለያየ ድጋፍ እንደምናደርግ ቃል እንገባለን እያለና ያገዘን ይገኛል። እኔ ግን አሁን የምለው ያለ ማስተላልፈው ምልክት ማንኛውም በአማራ ክልል ላይ ወይም ደግሞ በሰሜን አቸፈር ላይ ተጽዕኖ የሚያደርገውን አመራር እርምጃ ለመውሰድ የእኛ ብቻ ሳይሆን የማህበረሰቡም እርምጃ እንዲወስድና ሌላ ሰርጎ የሚገባ ካለ ክትትል አድርገው ለኛ።
ታዲያ የሰሜን አቸፈር ህዝብ በተደረገው ህዝባዊ ስብሰባ ላይ እንዲህ ብለውም ነበር።
አዎ የኛው ኮሎኔል ደግሞ ገንዘብ ሲሰበስብ ቆየ፣ ስንቀጣ ቆየን፣ ህዝቡ ሲከፍል ቆየ።
ኮሎኔል ጌታሁን ኮረና ብትሉት ምን ነው? ኮረና እንደው ኮረናን የሚባል እንጂ ኮረና ላይ አይባልም። ዋ!
ሻምበሉም በህዝባዊ ጉባኤውም ውስጥ ህዝቡ የተሰማውን እንዲህ ቢገልጽም ኮሎኔሉ ግን የተፈጠረውን ነገር በተመለከተ እንዲህ የሚል ሀሳብን አንስተዋል።
ፈቃደኛ ነኝ ለመወያየት። እንኳን ሳሚን የመሰለ ወንድሙ ደውሎልኝ እሱ ጋር እንኳን ራሱ ሊያጋጭን ፈልገው ሳሚ በሱ ሊመጣል ነው፣ ሳሚ በሱ ሊያንቅ ነው፣ ሳሚ እንዲህ ሊያደርግ ነው እያሉ ብዙ ነገር ሁሉ ብለዋል። እኛ ግን አላዳመጥናቸው። ይኸው ሳሚ ግን ከትልቅ ሰው ጋር አገናኝቶ ችግሩ እንዲፈታ መከራውን እያየ ነው። በስራ ብዛት ተጨማሪ ጊዜውን ሰውቶ ስለዚህ ቃለ መሐላ እፈጽምላችኋለሁ። በተአምር እኔ ከወንድሜ ጎን ተሰልፌ መታገል ነው የምፈልግ። ከወንድሜ ጎን ተሰልፌ ከጎኑ ሁኜ ላግዘው ነው የምፈልግ እንጂ በተአምር የማይሆን ነገር ነው። ሌላ ቪዲዮ መልእክት ወንድሜ ልኮልኝ ለምን መወያየት ከበደህ? ቪዲዮ እስካሁን አለች። እንደው ፈጣሪ ፈቅዶ በአካል ብንገናኝ እንኳ ያይዋታል። ቪዲዮይቱ እንዴት ሰነበት ኮሎኔል? እስካሁን በአካል አንተዋወቅም ይመስለኛል ካልተሳሳትኩኝ። እንግዲህ አንድ እዝ ልንመሰርት ነው። አንተ ትልቅ መሪ ነህ። የምትሰሩትን ስራ ሁላ እከታተላለሁ። ጥሩ ነው። በዚህ ቀጥል። እዙ ይመሰረት ዘንድ መልእክቴን አስተላልፋለሁ። እግዚአብሔር ይጠብቅህ። እግዚአብሔር ከአንተ ጋር ይሁን የምትል መልእክት ደረሰች። በጉርሜ በኩል ይዞልኝ መጣ አለች ስልክ ላይ አሁንም ጉርሜ ስለሰጠኝ እሺ ብዬ በዛ መሰረት ቀጥታ ከነ ጉርሜ ጋር ተነጋገርነ፣ ከነ ስልሽ ጋር ተነጋገርነ። ዲላሞ ላይ ስብሰባ አደረግነ። አለቃ በላከው መሰረት በመልእክቱ መሰረት እዝ መሰረትነ። እዝ ሲመሰረት ዲላሞ ላይ አመራሩ ተሰብስቦ በወቅቱ የእዝ አዛዥ ማን ይሆን ሲባል ኮሎኔል ጌታሁን ይሁን። አይ ከኔ በታች ሆኖ በማዕረግ ከኔ በላይ ስራ የሚሰራ ያለ ሊሆን ስለሚችል እኔ ደግሞ ያለ ቦታ ተቀምጬ ኮሎኔል ስለሆንኩ ያለ ቦታ ተቀምጬ ስራ እንዳላበላሽ የተሻለ ሰው ካለ ይፈተሽ አልኩኝ። አይ አንተ ነህ የምትመራን፣ ከአንተ የተሻለ ሰው የለም አሉ። እሺ አልኩኝ፣ ተቀበልኩኝ። በጦር አመራርነት እኔ ተመረጥኩኝ። ቀጥሎ ሻምበል ደረጀ ይባላል ዲላሞ፣ እሱ ተመረጠ። የጦር ዘመቻ መምሪያ ኃላፊ ስናባት አለ የሜጨው ስናባት ሆነ። ስለሺ ህዝብ ግንኙነት፣ ጉሩሜ ፖለቲካ አደረጃ ዘርፍ አደረጃጀት፣ አለቃችን ነው በበላይነት አለቃችን ሰብሳቢ፣ ደዴ ነፍሱን ይማረው እንጂ ደዴ አስተዳደር በሚል መዋቅራችን ጨርሰን ሌሎች ልዩ ልዩ እንትኖችም አሉ መዋቅሮች፣ እነሱ ደግሞ ይሆናሉ በሚል በዚህ ጨረስን። ስራ ጀመርን። ስራ ጀምረን በእውነት እየተወረወርነ ይኸው ሳሚ ምስክር ነው ወንድሜ ሳሚ፣ ወደ ሻውራ እንወረወራለን፣ ወደ ወገሳ እንወረወራለን፣ መስዋዕት እየከፈልን እንመለሳለን። ሁሉ እየተዋጋን ወደ ዱር ቤቴ ጭሮ ድረስ ወደ ዳንግላ እንወረወራለን፣ እስከ ቢኮል እንወረወራለን። ጥሩ ስራ እየሰራን ነበረ። ያኔ ደቡብ አቸፈር አልተያዘ፣ ሰሜን አቸፈር አልተያዘ፣ ደቡብ ሜጫ ሰሜን ሜጫ አልተያዘ። ሜሬ ላይ ወጣ ገባ የሚለውን ጠላትና ዳንግላ ያለውን ጠላት ልናጠቃ ባለንበት ሰዓት ስለሺ ዳሞት ስብሰባ ተጠርተን ከነዝናቡ ጋር አለኝ። አይ አንተ ህዝብ ግንኙነት ስለሆንክ እስኪ ሂድ፣ ግን ደግሞ እነ ጉርሜን አማክራቸው የፖለቲካ አመራር አለቃንም ንገረው አልኩትኝ። ከዛ በኋላ ሄዶ የዛ አዛዥ ዝናቡ፣ የዚህ ምክትል የኔ ዓለም፣ ኮሎኔል ጌታሁን አስተዳደር በሚል አደራጀን ብሎ መጣ። እንዴ ማነው ስለሺ ስህተት ነው የሰራኸው፣ በጣም ትልቅ ስህተት ነው የሰራኸው አልኩትኝ። እና እንዴት ሳያውቅ ሁሉም ሳያውቅ እኔ ችግር ካለብኝ እንኳ ተገምግሜ ይሄ አላስተዳደርክም፣ አንተ የምትችለው ይሄ ነው፣ በዚህ ላይ ተቀመጥ እንኳ መባል አለብኝ እኮ ለምን ይሄን ሰራህ? ብዬ ከጉርሜ ጋር ማነው ከስለሺ ጋር ተኮራረፍነ። ከዛም በኋላ አለቃ ስብሰባ እፈልግሃለሁኝ እንደምንም ብለህ አቆራርጠናል ብሎ ላሳምነው ላክልኝ። አሳምነው ስብሰባ አለቃ ስለጠራን ቦታውን እኔ ስለማውቀው ይዤ ልድረስ ብሎ አለኝ። እሺ ብዬው በወቅቱ ያልተመቸኝ ነገር ነበረ። ምንድን ነው ጠላት በዚህ የውሳኔም ያውቃል፣ በዚህም አቅጣጫ ይመጣል፣ በወግርሳ አካባቢ ይመጣብናል። አልመቻች ብሎ ቀረ። ይቅርታ ቀርቻለሁኝ፣ በጣም ይቅርታ አልኩኝ። በኋላም ይሄ የፈለገው ታምር ይምጣ በስር ያሉትን ሰዎች ተክቼ አለቃን እጅ ማግኘት ነበረብኝ። አሳምነውም ትናንት ደውሎ ምንድን ያለኝ፣ ወይኔ ጌታሁን፣ ወይኔ ኮሎኔል፣ ያኔ እኮ ሰይጣኑ ቢሰበር ኑሮ ከአለቃ ጋር ተገናኝተን ቢሆን ኑሮ ይሄ ሁላ ነገር አይፈጠርም ነበር ብሎ በጣም ነው የተቆጨው አሳምነው ማለት ነው። እቺ የኔ ጥፋት ናት፣ እወስዳታለሁ። እጄ የፈለገ ታምር ቢወጣ አቆራርጬ መገኘት ነበረብኝ። ከዛ በኋላ ግን ዱር ቤቴም ስብሰባ እናደርግ ነበር፣ ዲላሙን ተደጋጋሚ ስብሰባ እናደርግ ነበር፣ አቅጣጫዎችን እሰጥ ነበር፣ ለአቅሜን እየታገልሁ ነበር። ከዛም በኋላ እንደገና የአማራ ፋኖ በጎጃም ሲቋቋም በወቅቱ ስብሰባ አልተጠራሁም። ነገም ከወንድሜ ጋር በአካል ከተገናኘን ሙሉ በሙሉ ግልጽ አድርጌ መንገር ስለምችል፣ ምክንያቱም ጥሩልኝ ብሎ ሊሆን ይችላል፣ ግን የነገረኝ አካል የለም። ብዙ የተደበቀም ነገር ስላለ ከአለቃ ጋር እንዳንገናኝ ብዙ ሴራም ስለነበር የተጎነጎነ ሴራ በጣም ብዙ ነገር አለ። እሱ ለዛም ነው እባካችሁ እንደው ለአንድ ቃል እንኳ አለቃ በስልክ ያገኘኝ፣ ሳተላይት ስልክ አለኝ፣ በዛ ያገኘኝ እባካችሁ ብዬ ሁሌ እለፈልፋለሁ። ሁሌ ማለት ነው። መገናኘት ግን አልቻለም። ያው ከስጋት አንጻር ካለቃ ያው ድምፅ ምናምን መቅረጽ ሊኖር ስለሚችል በሚል ማለት ነው። እና ይህን ሁላ ነገር ስናሳልፍ እዙ ሲመሰረት እኔ ስብሰባ አልተጠራሁም፣ አልሰማሁም በወቅቱ። ነገም ግልጽ የምናደርገው ስለሚሆን ማለት ነው። ግን የስልጠና ምክትል አዛዥ ሆነሃል አሉኝ። አይ እሺ እኔ ስልጣን ምናምን አልፈልግም፣ ግን ደግሞ ሰሜን አቸፈር በጠላት እጅ ነው ወድቆ ያለው። አሁን እኔ ወደ ውጭ ስልጠና ላይ ስሆን አንደኛ የስልጠና ማዕከል ከምን ላይ ሆነን እስካሁን እናሰለጥናለን። ማሰልጠኑን በየቦታው በየቀሩ እናሰለጥናለን። ከቦታ ቦታ ግን መንቀሳቀስ አስፈላጊ ነው። ለምን ደግሞ ምን እሰጋለሁ ደግሞ crowd ነው። በዛ ላይ ሰሜን አቸፈር ለጠላት አዝዤ ብሄድ የኛ ህዝብ ደግሞ አስወሮን ሄደ፣ ወደ ዙዶ ተሸጎጠ፣ እንደዚህ ሆነ ይለኛል ብዬ ሀሜትን በመፍራት አለድም ብዬ ቆይቻለሁኝ። ነገ ዛሬ ነገ ዛሬ እያለን ወደ አራት ጊዜ ከተማውን እየተቆጣጠርንም ሙከራ እያደረግንም አልሳካ ብሎ እስካሁን ድረስ አለን። ተጨማሪ ኃይል እየጠየቅን ሰሞኑን እኮ ከ3 ቀን ከ4 ቀን በፊት የጃዎች መጠው እነ መንገው ከደቡብ አቸፈር መጠው ወደ 30 ምናምን ሰው መጥቶ የጋራ ውይይት አድርገን ቀጣይ ደግሞ የሜጫዎችን እንጠራለን፣ የወገርሳዎችን እንጠራለን። በዚህ ባህር ዳር ዙሪያ ያሉትን እነ ሳሚ ወንድሜ ሳሚ ጋር እንገናኛለን። ኦሜድላ ክፍለ ጦርም አለ በእነ ሳሚ በኩል እሱ ጋር ተገናኝተን የቀጠና ትስስር አድርገን ከዱርቤቴ ጀምሮ ደቡብ ሜጫ፣ ሰሜን ሜጫ፣ አቸፈርን በሙሉ አጥርተን፣ ሻውራን አጥርተን፣ ደለጎን በሙሉ ይህን border አስከፍተን በኋላ ደግሞ ዳንግላ ያለውን ኃይል እናጠቃለን ብለን።
እንዲህ አይነት የውስጥ ሽኩቻዎች በተለይም ነጻ እናዋጣዋለን ብለው ለተነሱለት ህዝብ መልካም ዜና አይመስልም። በየዕለቱ ምድሩ የጦርነት አውድማ እየሆነ በፌዴራል መንግስትም ሆነ በአማራ ፋኖ አንዱ ለአንደኛው ድጋፍ ትሰጣለህ በሚል በመሀል መከራውን ለሚያየው ህዝብ ይህ አይነቱ የቃላት ጦርነት ከባሩድ ሽታና ህይወቱን ከገደል ጫፍ አድርጎ ለሚኖረው ገበሬ የጥይት ድምጽ ናት። በተለይ ደግሞ አሁን በሀገሪቱ ካለው የኑሮ ግሽበት ጋር ተያይዞ የሚመጣው የህይወት ውጣ ውረድ በክልሉ ያለውን ችግር ነዳጅ የሚያርከፈክፍበት ሲሆን ጉዳዩን በቀላሉ የማይታለፍ ግን አፋጣኝ እርምጃን የሚጠይቅ ያደርገዋል። በምዕራባውያን ዘንድ እንደ ሰፈር በጥባጭ ጎረምሳ ነው የምትታየው። በተለይ አሜሪካ በዚች ሀገር ጉዳይ እንቅልፍ ካጣች ሰነባብታለች። በመካከለኛው ምስራቅ በሚገኙና በእስራኤል ዙሪያ ባሉት ሀገራት ጓዳ ስውር እጆቿ አሉ በሚል የምትከሳት ደግሞ እስራኤል ነች። በቅርቡ መሪዋን በድንገተኛ የአውሮፕላን አደጋ ባጣች ማግስት ጣቶቿ ከጎላን ተራራ ማዶ ነበር የጠቆሙት። በመሪዋ ግድያ ቄሱም ዝም ምኑም ዝም ሲሆንባት ጥርሶቿን በእስራኤል ላይ ነክሳ ጊዜን በመጠባበቅ ጀመረች። በየመን የሁቲ አማጽያንን፣ በአፍሪካ ቀንድ ደግሞ አልሻባብን በመደገፍና ትከሻ መታ በማድረግ ትታማለች። ሐማስን እንዲህ እስራኤል ላይ መጠነ ሰፊ ጥቃት እንዲፈጽም አለሁልህ ያለችውን ያስታጠቀችውም እርሷ ነች ትላለች እስራኤል በበኩሏ። በሊባኖስ የሚገኘውና የእስራኤል ቀንደኛ ጠላት የሆነው ሂዝቦላህ ያለ ኢራን ነገሮች የሚሆኑለት አይመስልም። አሜሪካ በተለይ ከኒውክሌር ጦር መሳሪያ ልማት ጋር በተያያዘ ከበፊት ጀምሮ የኢራን ነገር ብዙም የሚዋጥላት አይደለችም። ታዲያ ይህ በእንዲህ እንዳለ የሐማሱ መሪ በጉያዋ እንዳለ በሞት ሲነጠቅ ነበር ከተኛችበት የነቃችው። ግድያውን ተከትሎ ኢራንና ሐማስ እስራኤልን ተጠያቂ ቢያደርጉም ሀገሪቱ በጉዳዩ ላይ እስካሁን ምንም ያለችው ነገር የለም። በእስራኤልና ሐማስ መካከል በሚደረጉ ድርድሮች ዋነኛ ሰው ሆኖ የዘለቁት ኢስማኤል ሆኒዬ በትላንትናው ዕለት በቴህራን መገደላቸውን ተከትሎ ኢራንና ሐማስን ጨምሮ ሙስሊም ሀገራት እስራኤልን ተጠያቂ አድርገዋል። በተመሳሳይ ቀን በቤይሩት የሂዝቦላ ከፍተኛ ወታደራዊ ኃላፊ መግደሏ ያስታወቀችው እስራኤል በሐማሱ ዋና ሰው ሀኒዬህ ግድያ ዙሪያም እስካሁን ምንም አላለችም። የኢራን ሃይማኖታዊ መሪ አያቶላ አሊ ሃማኒ በድንበር ክልላችን ውስጥ ለተከሰተው ወንጀል በእጥፍ አባዝተን ምላሽ እንሰጣለን ብለዋል። ሃማኒ በኤክስ ገጻቸው ላይ በሰፈረው ጽሑፍ ወንጀለኛው ጽዮናዊ አገዛዝ በቤታችን የሚገኝ እንግዳ ላይ ጥቃት በመሰንዘር አሳዝኖናል፣ በተመሳሳይ ሰዓት ደግሞ በራሱ ላይ መሸከም የማይችለው ከባድ ቅጣት አዟል ብለዋል። በተመሳሳይ አዲሱ የኢራን ፕሬዝዳንት መሱድ ፔዜሽኪያን እስራኤል ለፈሪ ድርጊቷ ዋጋዋን ታገኛለች ሲሉ ዝተዋል።
የኢራን አብዮታዊ ዘብ ጠባቂ በበኩሉ የዛሬው ጥቃት እስራኤል ለዓለም አቀፍ ሕጎች የማትገዛ የወንጀለኞች ስብስብ መሆኗን የሚያመላክት ነው፣ ቴልአቪቭ ለከፍተኛ ቅጣት ራሷን ታዘጋጅ ብሏል። እስማኤል ሃኒዬህ ምንም እንኳን በጋዛ ሆኖ ጦርነቱን በቀጥታ አይምሩ እንጂ ለሐማስ ፖለቲካዊ ድጋፎችና የዲፕሎማሲያዊ ስራዎች በመስራት ዋነኛ ሰው ናቸው። ሀኒዬህ ሐማስና እስራኤልን ለማደራደር በሚደረጉ ጥረቶች ላይ ከአደራዳሪና ከተለያዩ የባለድርሻ አካላት ጋር በመገናኘት የቡድኑን አቋም ወክለው በመነጋገር ይታወቃሉ። የፖለቲካ ኃላፊው ሞት በሐማስና በእስራኤል መካከል ለማድረግ የታሰበውን የተኩስ አቁም ስምምነት ድርድር ምን ያህል ሊጎዳው እንደሚችል የተለያዩ ተንታኞች ሀሳባቸውን እያጋሩ ነው። የሐማስን ፖለቲካዊና ወታደራዊ አቅም ሳላወድም የጋዛውን ጦርነት አላቆምም በሚል አቋሟ የጸናችው እስራኤል የቡድኑን ፖለቲካዊና ወታደራዊ መሪዎችን በተመለከተ መሪዎችን በተለያዩ አካባቢዎች ኢላማ በማድረግ ጥቃት ፈጽማለች። ከወራት በፊት የሐማስ ምክትል የፖለቲካ ቢሮ ኃላፊ ሳሌህ ኤል አሩሪን በሊባኖስ መግደሏ ይታወሳል። ሀኒዬህ ለመጨረሻ ጊዜ በአካል የታዩት በቴህራን በተካሄደው የኢራን ፕሬዝዳንት መሱድ ፔዜሽኪያን በዓለ ሲመት ላይ ሲሆን በቀጣይ በሚደረጉ ስራዎች ዙሪያ ለመምከር በሚል በቴህራን እንደቆዩም በመግለጫው ላይ ተጠቅሷል። እስማኤል ሀኒዬህ በፈረንጆቹ 2021 ላይ በተካሄደው ምርጫ የሐማስ የፖለቲካ ቢሮ ኃላፊ ተደርገው የተመረጡ ሲሆን እስከ 2025 ድረስ በኃላፊነት እንደሚቆዩ ይጠበቅ ነበር። ቸር ይቆዩን።